ሰላም፣ እንዴት አመሻችሁ? እንዴት አመሻችሁ? ሰላም አመሻችሁ ወይ? ዛሬ ትንሽ ሰዓቱ ሄድ ብሏል። ድምፅ የሚሰማ ከሆነ ይሰማል በሉኝ። በዚህ የተገኘሁት እንግዲህ ሰሞኑን በማህበራዊ ሚዲያ ሲናፈስ ስለነበረው ጉዳይ መልስ መስጠት አልፈልግም ነበር። መልስ ለመስጠትም ፍላጎቴ አይደለም። አንዳንድ ሁኔታዎች ከእኔ ስም ጋር ተያይዞ ስለተነሱ ሀሳቦቹ ስለተወሩ ብዬ የምሰጠው ማብራሪያና መልስ የለኝም። እኔ መልስ ከሰጠው እግዚአብሔር ዝም ይላል፣ እኔ ዝም ካልኩ እግዚአብሔር መልስ ይሰጣል ብዬ ነው ዝም ያልኩት። በመሰረታዊ ደረጃ share እንድታደርጉ ፈልጋለሁ። ይህ መልእክት በቀጥታ አሁን መልስ መስጠት የምፈልገው ለዶክተር ልደቱ አለሙ ይሆናል። ዶክተር ልደቱ አለሙ ባለበት ቦታ ይህ መልእክቴ እንዲደርሰው እፈልጋለሁ። ያው እንደሚታወቀው እኛ ብዙ ጊዜ በተለያየ የህይወት መንገድ ላይ አሳልፈን የመጣ ነው። እንግዲህ ሰሞኑን በማህበራዊ ሚዲያ የተለያዩ ነገሮች እየተባሉ ነው ያሉት። ዮናታን ቤት አስፈረስክ፣ ምስኪኖችን አፈናቀልክ፣ ይህንን ፕሮቴስታንቱም ኦርቶዶክሱም በተለያየ መልኩ በተለያየ የ social media እያራገበው የተለያየ ነገር እያወራ ነው የሚገኘው። እኔ ለዚህ ጉዳይ መልስ መስጠት አለብኝ ወይ ብዬ አስቤ መልስ ለመስጠት ፍላጎት አልነበረኝም። ነገር ግን በጣም ድንገት አንድ የአብያተ ክርስቲያናት መሪ ወደ እኔ ደወለልኝ፣ አሁን ዛሬ ማታ። ከዛም ዶክተር ልደቱ አለሙ የሚባል ሰው የተናገረውን እና የጻፈውን ነገር አንስቶ ጥያቄ ጠየቀኝ። Link ኡንም ጻፈልኝ። ስለዚህ ለዶክተር ልደቱ አለሙ ይሄን መልእክት እንድታደርሱልኝ እፈልጋለሁ። ዋና መልስ መስጠት የምፈልገው ለዶክተር ልደቱ አለሙ ነው። በኢገስት ኮሌጅ ውስጥ ያለ የኮሌጁ የዩኒቨርሲቲው አስተማሪ ወይም መሪ እንደሆነ ለመረዳት ችያለሁ። እንግዲህ የአዲስ ኪዳን ካህናት ቤተ ክርስቲያን እንደ ማንኛውም የሃይማኖት ተቋም ከአዲስ አበባ የሃይማኖት ተቋማት ጉባኤ ባገኘችው ድጋፍ መሰረት የአዲስ አበባ ከተማ አስተዳደርን የማምለኪያ ቦታ ጠይቀን ነበር። በጠየቅነውም ጥያቄ መሰረት 2970 ካሬ ሜትር ቦታ መንግስት ወስኖልን እንግዲህ በሚያዝያ 5 2013 ዓ.ም መንግስት ወሰነልን። አሁን ውዝግብ ያስነሳውና የተለያዩ ሰዎች በተለያዩ መንገድ ሲናገሩ የቆዩት ነገር ምንድን ነው? ሰሞኑን ፈረሱ ስለተባሉት የቀበሌ ቤቶች ይመለከታል። መንግስት ለአዲስ ኪዳን ካህናት ቤተ ክርስቲያን በወሰነው 2970 ካሬ ሜትር ቦታ ውስጥ 1700 ካሬ ሜትር አካባቢ የሚሆነው በቀበሌ ይዞታ ውስጥ ያለ ነው። የቀበሌ ይዞታውን በተመለከተ የጽሁፍ ማስረጃዎች እጄ ላይ ያሉ። አንድ የቀበሌ ቤት ነዋሪ ከቀበሌ ቤት ሲለቅ ወደ ሌላ ቦታ እንዲሄድ ሲፈለግ ለመጀመሪያ ጊዜ በአዲስ ኪዳን ካህናት ቤተ ክርስቲያን ብቻ ሳይሆን በልደታ ክፍለ ከተማ፣ በካሳንችስ፣ በፒያሳ፣ በተለያዩ የአዲስ አበባ ቦታዎች የተለመደ አሰራር አለ። ያም አሰራር ምንድን ነው? አንድ የቀበሌ ቤት ነዋሪ ቤቱ በልማት ምክንያት ሲፈለግ መመሪያውም ደንቡም የሚለው ምትክ የቀበሌ ቤት አሊያም ደግሞ ኮንዶሚኒየም ቤት ይሰጠዋል። ይህን ከማስተካከል አንጻር ለአንድ ዓመት ምትክ የቀበሌ ቤት እና የኮንዶሚኒየም ቤት ስለሚገባ ሰዎቹ የቀበሌ ማነው ኮንዶሚኒየም ቤት እንዲወስዱ ጥሪ ቢደረግላቸውም ፈቃደኛ አይደሉም። እሱ ብቻ ሳይሆን እንደ አዲስ ኪዳን ካህናት ቤተ ክርስቲያን social value መጠበቅ ስላለብን እኛ official ደብዳቤ ጽፈን ማህበራዊ እሴት ለመጠበቅ 500,000 ብር ለመስጠት ለአዲስ አበባ ከተማ መስተዳደር ደብዳቤ አስገባን። እሱም ቅጂው አለ እኛ እጅ ላይ። የቀበሌ ቤት ነዋሪዎች ሊያነሱ የሚችሉት ጥያቄ የቤት ባለቤትነት ጥያቄ ሳይሆን የተከራይ ጥያቄ ነው። የተከራይ መብት ጥያቄ ነው ሊያነሱ የሚችሉት። እንግዲህ እኛን በተመለከተ እኛ የአምልኮ ቦታ ጠይቀናል። በጠየቅነው ጥያቄ መሰረት የአዲስ አበባ ከተማ አስተዳደር በሚያዝያ 5 2013 ዓመተ ምህረት 2970 ካሬ ሜትር ወሰነልን። በዚህ መሰረት እስቲ አንድ ጥያቄ ዶክተር ልደቱ አንድ ጥያቄ ልጠይቅ። በምን ስልጣንና በምን መብት ነው የግለሰቦችን ቤት እኔ ማስፈረስ የምችለው? እኔ ማን ነኝ? እኔ እኮ አንድ ተራ ኢትዮጵያዊ ነኝ። እኔ የአዲስ አበባ ከተማ መስተዳድርን የማዘዝ ስልጣን አለኝ ወይ? ፖሊስን የማዘዝ ስልጣን አለኝ ወይ? ጉዳዩስ የኔ ነው ወይ? በምን አቅም፣ በምን ስልጣን፣ በምን እንዴት ባለ ሁኔታ ነው? Mandate ኡስ አለኝ ወይ? ይሄንን ልጠይቅ እፈልጋለሁ። ቤት አፈረስክባቸው ብለኸኛል። በምን mandate፣ በምን ስልጣን፣ በምን አግባብ ነው? እንግዲህ ትልቅ ዶክተር ነህ፣ የዩኒቨርሲቲ መምህር ነህ፣ የተማርክ ሰው ነህ። ይህን ጥያቄ መጠየቅ ለአንተ ይከብዳል ብዬ አላስብም። ዮናታን አክሊሉ የአንድ ቤተ ክርስቲያን አገልጋይ ነው እንጂ የመንግስት ባለስልጣን አይደለም። በምን አግባብ ነው የአንድን ሰው ቤት የማፍረስ ስልጣን ያለኝ? መብቱስ አለኝ ወይ? ስልጣኑስ አለኝ ወይ? አንድ ልጠይቅ የምፈልገው ጉዳይ ይሄንን ነው። ሁለተኛ፣ የአዲስ ኪዳን ካህናት ቤተ ክርስቲያን ከሳሽ አይደለች፣ ተከሳሽ አይደለች። የተረከብነው ቦታ የለ፣ የወሰድነው document የለ። በምን ምክንያት ነው የሰው ቤት አፍርሱ ብለን የምናስፈርሰው? ምንስ መብት ምንስ ስልጣን አለን? ተው እናስተውል እንጂ ግራና ቀኝ አመዛዝነን እንናገር እንጂ። ቤት አፈረስክ ብላልከኝ ዶክተር ልደቱ አይተሃል? በአይን አይተሃል? ሄደ ከመንግስት ጠይቀሃል? ያለቀሰ ሁሉ የተበደለ እኮ አይደለም። በዚህ ዘመን የጮኸ ሁሉ እኮ የተበደለ አይደለም። ክርስቲያን ባልሆን ጨዋ ቤተሰብ ያሳደገኝ ሰው ነኝ። የሚቆጣኝ ቤተሰብ ያለኝ ሰው ነኝ። I know myself። እግዚአብሔር ለአዲስ ኪዳን ካህናት ቤተ ክርስቲያን ቦታ ስላሰጠህ ብሎ አይሸልመኝም። የእግዚአብሔር አጀንዳ ሰው ነው። ይህንን ጠንቅቄ የማቅ ሰው ነኝ። ለማልሸለምበት ጉዳይ ድሃ የምነካበት ምንም ምክንያት የለም። የተፈለገው ጉዳይ አንድ ጉዳይ ነው። ይሄም ጉዳይ ምንድን ነው? መንግስት ላደረገው ነገር እኔ ተጠያቂ መሆነው ምንድን ነው እንዴ? መብቱ ስልጣኑ ሳለኝ ወይ? ተደጋጋሚ ጊዜ ልጠይቅ የምፈልገው ጉዳይ ይሄንን ነው። አንተስ አይተሃል ወይ? እንዴት ባላየኸው ነገር ላይ አንተን የሚያክል ትልቅ ዶክተር፣ የዩኒቨርሲቲ መምህር፣ ሌላው እሺ ስራ ፈቶ ነው፣ ሌላው በቅናትና በምቀኝነት በክፋት ነው። አንድ ኢትዮጵያዊ ለጠየቀው ጥያቄ መልስ መሰጠት አለበት። እዚህ ውስጥ ያላችሁ ሰዎች የተቻላችሁን ጥያቄ መልስ እስከምሰጥ ድረስ ታገሱኝ። መንግስት ተገቢውን ቤት፣ ተገቢውን ካሳ፣ ተገቢውን የሆነ ነገር ሰጥቶ በህጉ፣ በመመሪያው፣ በአሰራሩ መሰረት ማድረግ ያለበትን ነገር ያድርግ፣ መብቱ ነው። ይሄ ቦታ ለእናንተ አይገባችሁ፣ መብቱ ነው። ሌላ ቦታ ሄዱና አምልኩ፣ መብቱ ነው። እኛ ምን አገባን? ሲጀመር እነዚህ ሰዎች የቀበሌ ቤት ነዋሪዎች ናቸው። በምን አግባብ ነው የቀበሌ ቤት ነዋሪ መመሪያና ደንቡ ከሚፈቅደው በላይ demand interest ሊኖረው የሚችለው? እንድታቅልኝ የሚፈልገው ነገር ይህን ኦፕሬሽን ያልመራሁትም የመምራት መብቱም ስልጣኑም ስለሌለኝ፣ እኔ ግን እስከማውቀው ድረስ እንደ አንድ የአዲስ ኪዳን ካህናት ቤተ ክርስቲያን መሪ ወይም ደግሞ አገልጋይ ለአንድ ዓመት ምትክ ኮንዶሚኒየም ቤትና ከኛ ቤተ ክርስቲያን 500,000 ብር ሊሰጣቸው ጥሪ ተደርጎላቸዋል። የተፈለገው ነገር ለፕሮቴስታንት የሃይማኖት ተቋም ስለተሰጠ፣ ከዚህ ጀርባ ደግሞ ዮናታን ስላለ፣ የዮናታን ስም ደግሞ ጥሩ ማጣፈጫ ስለሆነ አጯጩኸን ጮኸን መሬቱን የግላችን እናደርጋለን ከሚል concern ውጪ እነዚህ ሰዎች በምንም አግባብና መስፈርት የመንግስትን ቤት የራሳቸው ቤት የማድረግ መብቱም ስልጣኑም የላቸውም። እኔ አሁን detail በመንግስት ጉዳይ ውስጥ ገብቼ መልስ መስጠት አልፈልግም ስለማይመለከተኝ፣ ግን እንድታቅልኝ የሚፈልገው ነገር ይሄንን ነው። አልከሰስኩም፣ አልተከሰስኩም። የተረከብነው ቦታ የለም፣ የተሰጠን ሰነድ የለም። እጃችን ላይ ያለው የካቢኔ ውሳኔ ነው። ይሄንን የካቢኔ ውሳኔ ይዘን መሬት ባልተረከብንበት፣ ሰነድ ባልተረከብንበት፣ ባልተከሰስንበት፣ ባልከሰስንበት፣ የመንግስትን ስልጣን ባልያዝንበት ገና ለገና ለዮናታን አክሊሉ ለሚመራው ቤተ ክርስቲያን ስለተሰጠ ዮናታን ነው ያፈናቀላቸው የሚል የጭፍን ጥላቻ ክስ አንተን ከሚያክል ትልቅ ዶክተር አልጠብቅም። ደግምልሃለሁ፣ ያለቀሰ ሁሉ የተበደለ አይደለም። ስህተትም ካለ እኔ ምን አገባኝ? ትክክልም ከሆነ እኔ ምን አገባኝ? መንግስት የወሰንኩላችሁ ቦታ ይሄ ነው፣ ይሄው ተረከቡ እና አምልኩ መብቱ ነው። አይ ይሄን ቦታ ማስረከብ አልቻልኩም ማለት መብቱ ነው። እያልከኝ ያለኸው እኔ የአዲስ አበባ ከተማ ፖሊስን አዝዤ፣ እኔ የአዲስ አበባ ከተማ መስተዳደርን አዝዤ፣ እኔ የወረዳውን አስተዳደር አዝዤ ነው ወይስ ግብረ ኃይሉን አዝዤ በእኔ command በእኔ ትእዛዝ ስር ነው የሚመሩት እያልከኝ ነው? ይሄ አንተን ከሚያክል የተማረ ሰው አይጠበቅም። አይጠበቅም። አላየህም፣ ምስኪኖች ሳፈናቅል አልነበርክም በቦታው። በውጪ ሆነው የሚሰድቡንና በውጪ ሆነው የሚናገሩን ሰዎች ምን እንደሚያናግራቸው እናውቃለን። በውስጥ ሆናችሁ ግን የምትሰድቡንና የምታዋርዱን ሰዎች እናንተ ምናችሁም ተነክቶ አያውቅም። ምናችሁም ለምን እንደሆነ እናውቃለን። አይገርመንም። ይሄ እኔ ለአንተ መልስ ልሰጥ የፈለግኩበት ምክንያት ለሌላው መልስ መስጠት አልፈለግኩም። ለሌላው መልስ አንተ ግን ትልቅ ተቋም የምትመራ ሰው ነህ። ብዙ ትውልድ የምታስተምር ሰው ነህ። Reasonable ሆነ ጠይቅ እንጂ logical የሆነ ጥያቄ አንሳ እንጂ። ሰዎቹ የኔን ስም ማጣፈጫ እኮ ነው ያደረጉት። ሰዎቹ የኔን ስምና የአዲስ ኪዳን ካህናት ቤተ ክርስቲያንን ስም የመንግስትን ቦታ ለመቀማት መጠቀሚያ ነው ያደረጉት። መንግስት ቦታውን ይስጣቸው አይመለከተኝም፣ አይስጣቸው አይመለከተኝም፣ ለሌላ ባለ ሀብት ይስጠው አይመለከተኝም። እኛ የጠየቅነው የአምልኮ ቦታ ነው። በጠየቅነው ጥያቄ መሰረት የአምልኮ ቦታ እዚህ ጋር ሰጣችኋለሁ፣ እዛ ጋር ሰጣችኋለሁ የማለት መብቱም ስልጣኑም ያለው መንግስት ነው። በአጭር አማርኛ ይሄ ቦታ ሲፈርስ እኔ ምን አገባኝ? ምን mandate አለኝ? እኔ እኮ አንድ ተራ ግለሰብ ነኝ። አንድ እኮ ተራ አገልጋይ ነኝ እኮ። የመንግስት ተቋም እኮ በእኔ አይደለም የሚመራው። ለምንድን ነው ጭፍን ጥላቻ ብቻ የሚያናግራችሁ? ሌሎቹ phobia ስላለባቸው ነው። የፕሮቴስታንት ፍርሃት ጥላቻ ስላለባቸው ነው። ልክ ሁልጊዜ መልካም ወጣት በሚጀመርበት ጊዜ አጀንዳ ያነሳሉ። መልካም ወጣት በሚጀመርበት ጊዜ መልካም ወጣት፣ መልካም ወጣት፣ መልካም ወጣት እንደዚህ ይላሉ። በዓለም ዙሪያ ያላችሁ ወዳጆቼ የምትከታተሉኝ፣ ስለ እኔ አገልግሎት ግድ የሚላችሁ ሰዎች፣ እኔ ይህን የማድረግ መብቱም ስልጣኑም እንደሌለኝ ነው የማውቀው። ይህን የማድረግ መብቱም ስልጣኑም የለኝም። አንዳንዶቻችሁ እዚህ ጋር የምታወሩትን ነገር ምሕረት አድርጌላችሁ ነው የምሰማችሁ፣ ችግር የለውም። ምስኪኖችን አስለቅሰ የምትዘምረው መዝሙር የለም ብለኸኛል። ምስኪኖችን አስለቅሰ የምትሰብከው ስብከት የለም። ሳስለቅስ አይተሃል ወይ? አይተሃል ሳስለቅስ? ለአዲስ ኪዳን ወይም ለመልካም ወጣት አንድ ቦታ propose በተደረገ ቁጥር የፕሮቴስታንትና የመልካም ወጣት ጥላቻ ያለባቸው ሰዎች ግርግር ፈጥረው ማስጣል ልማዳቸው ነው። የቀበሌ ቤቶች አልተፈናቀሉም ወንድሜ፣ የቀበሌ ቤቶች አልተፈናቀሉም። ባላየኸው፣ ባልሰማኸው፣ ባላረጋገጥከው ጉዳይ ላይ ማውራት ተገቢ አይደለም። አልተፈናቀለም። ማንም የተፈናቀለ የለም። የተፈናቀለ የለም። ሰዎቹ መጠቀም ያለባቸውን ነው የተጠቀሙት። እንዴ ቤት ሀገር ነው ተከራይ አከራይን ከሶ የሚኖረው። ቤቱ እኮ የመንግስት ነው። መንግስት ደግሞ ለፈለገው ዓላማ መዋል መብቱ ነው። ገና ለገና ለየትኛው ባለሀብት የቀበሌ ቤት ተላልፎ ሲሰጥ ካሳንቺስ በሉት፣ ካሳንቺስ በሉት፣ 4 ኪሎ፣ ቦሌ በሉት፣ ፒያሳ፣ ዛሬ ነው እንደ የቀበሌ ቤት ሰዎች ወጥተው ሌላ ቦታ መኖር የጀመሩት ነው ወይስ የቀበሌ ቤቱ ለአዲስ ኪዳን ካህናት ቤተክርስቲያን አምልኮ propose ስለተደረገ እንዴ ዛሬ ነው እንዴ የቀበሌ ቤት ነዋሪ ከቤቱ የወጣው? ዛሬ እኮ አይደለም። ልዩ የሆነው special የሆነው የአዲስ ኪዳን ካህናት ቤተክርስቲያን አገልጋይ ዮናታን አክሊሉ ወይም መልካም ወጣት ስለሚገለገልበት አዲስ አጀንዳ የሚሆነው ምንድን ነው? ደግሞ ማንም ጎዳና ላይ ወጥታችሁ ውደቁ ያላቸው የለም። ማንም ሰው የለም። አንድ ዓመት ነው የተለመኑት። ሰነድ አለ፣ ቃለ ጉባኤ አለ፣ ማስረጃ አለ። አንድ ዓመት፣ አንድ ዓመት። አሁን እዚህ ጋር ሄዳ አምባ እንደዚህ ሰው አስለቅሶ ይሄንን እናንተ እዚህ ጋር comment ላይ የምጽፉትን እኔ የእግዚአብሔር ቃልና የእግዚአብሔር መንፈስ የነገረኝና ያስተማረኝ ሰው ነኝ። ሰዎቹም ይሄን ያውቃሉ። ይሄን ስላወቁ ነው አንድ ዓመት ተከራይተው ከሚኖሩበት የቀበሌ ውሉ ከተቋረጠ እኮ 6 ወር አልፎታል። 6 ወር አልፎታል። እንዴ መንግስት ያከራየውን ቤት ለሚፈልገው ዓላማ ማዋል እችላለሁ አልችልም እኮ የእሱ ጉዳይ ነው፣ አይመለከተኝም። እኔ አሁን ቢፈልግ ለአዲስ ኪዳን ካህናት ቤተክርስቲያን ይስጠው ቦታው አይመለከተኝም። ቢፈልግ ለባለ ሀብት ይስጠው፣ ቢፈልግ ለሙስሊም፣ ቢፈልግ ለኦርቶዶክስ ይስጠው አይመለከተኝም። እዚህ ውስጥ ያላችሁ ሰዎችና በተለያየ ዓለም ክፍል ያላችሁ ሰዎች ግን እኔ እንደ አንድ ኢትዮጵያዊ በምን ስልጣንና መብት ነው የሰው ቤት ልነካ የምችለው? እሱም ብቻ ነው እንድታስረዱ የሚፈልገው። በምን አግባብ ነው መብቱ ስልጣኑ ሳለኝ ወይ? አልተከሰስኩ አልከሰስኩ፣ አዲስ ኪዳን ካህናት ቤተክርስቲያን አልተከሰሰ አልከሰሰ፣ የተረከብነው ቦታ የለ።
ጎበዝ እያገናዘብን እንጂ እንደ እየጠየቅን እንጂ ይሄ ስልጣን እኮ የከተማ አስተዳደሩ ስልጣን ነው። ትክክልም ከሆነ የከተማ አስተዳደሩ ነው፣ ስህተትም ከሆነ የከተማ አስተዳደሩ ነው። እኔ ምን ቤት ነኝ? ምን አገባኝ? መጥፎ ዘር ነው፣ ክፉ ዘር ነው። በቦታው ላይ ያሉት ሁለት የቀበሌ ቤቶች ናቸው። አንድ ሰነድ አልባ ነው። እነዚህ ሰዎች ቦታው የመንግስት ነው፣ ተከራይተው ነው የሚኖሩት። የኪራይ ውል አላቸው። አስፈላጊ ከሆነ ሁሉም ማስረጃ አለ። ከተከራይነት ወደ ቦታው ባለቤትነት መቀየር ይፈልጋሉ። ስለዚህ መጮህ፣ ማጯጯህ፣ አጀንዳ መፍጠር፣ አገሪቷን ማመስ የሚችሉት የዮናታን አክሊሉን ስም ሲያነሱ ብቻ ነው። የመንግስትን እጅ ጠምዝዘው ሁካታ አስነስተው አገር በጥብጠው የሃይማኖት ግጭት ፈጥረው ቦታውን ተከራይተው የሚኖሩበትን በውል የሚኖሩበትን የቀበሌ ቤት የግል ቤት ለማድረግ ያላቸው አማራጭ እንዲህ አይነት የሆነ ጫጫታ ማስነሳት ነው። በዚህ መሃል ታዲያ እኔ መጨፍጨፍ አለብኝ እንዴ? መጨፍጨፍ አለብኝ? ምን አገባኝ? በሕግ አግባብ ሄደው ከመንግስት ጋር መነጋገር ነው፣ መነጋገር ነው እንዴ። ገና ለገና ጠቅላይ ሚኒስተሩ አንድ ቀን ሚሊኒየም አዳራሽ ተገኝቶ ወርቅ ሸልሞታል ብለው ጠቅላይ ሚኒስተሩን የኔ ቆሎ ጓደኛ የሚያደርጉ በጣም ብዙ ሰዎች አሉ። እሳቸው ብዙ ስራ ያለባቸው ሰዎች ናቸው። እኔ እንዲህ አይነት ሰው በሆን ኖሮ አንድ ጉዳይ ለማስጨረስ 4 ዓመት ነው የተንከራተትኩት። አንድ ጉዳይ ለማስጨረስ 4 ዓመት፣ 4 ዓመት። አቅም ያለው ሰው አንድ ጉዳይ ለማስጨረስ 4 ዓመት አይመላለስም። ተው እንጂ። እንደናንተ አይነት፣ እንደ ዶክተር ልደቱ አለሙ አይነት ትልልቅ ሰዎች ጥያቄ ካላችሁ ስልካችንን ደውላችሁ መጠየቅ ትችላላችሁ እኮ። ለምን ፓስተር ጻዲቁን አትጠይቁትም? ለምን ፓስተር ታምራት የአዲስ አበባ የሃይማኖት ተቋማት ጸሐፊ ለምን አትጠይቁትም? ለምን ሌሎቹን አትጠይቋቸውም? ለምን የአዲስ አበባ ከተማ መስተዳደርን ሄዳችሁ አትጠይቁም? መንግስት በዚህ አጋጣሚ እንድመልስላችሁ የምፈልገው ነገር ምንድን ነው? እኔም ባለሁበት ውይይት ተደርጎ የኮንዶሚኒየም ቤት ውሰዱ ተባሉ። ፎርም ሙሉ፣ አንሞላም። ኮንዶሚኒየም ቤት ውሰዱ፣ አንወስድም። እኛ እንደ ቤተ ክርስቲያን የቀበሌ ቤት ነዋሪዎች ስለሆናችሁ 500-500 ሺህ ብር እንሰጣለን ብለን official ደብዳቤ ጽፈን ሰጠን። አንወስድም፣ አንወጣም፣ አንለቅም አሉ። እንግዲህ እኛ ምንም የሚያገባን ታሪክ የለም። አንለቅም ብለው ቢሉ ባይሉ የሚያገባን ነገር የለም። እኛ ይሄንንም ቦታ ባይሆን ሌላም ቦታም ቢሆን የወሰናችሁልን ቦታ አስረክቡን ነው የእኛ ጥያቄ። የምናመልክበትን ቦታ ስጡን ነው። አንለቅም ነው። ሲጀመር ሰዎቹ የቀበሌ ቤት scenario ለብቻ ነው፣ የሊዝ ይዞታ scenario ለብቻ ነው። ሁለቱን merge አድርገው ልክ እንደ ግል ቤት አድርገው ነው case ኡን የሚያቀርቡት። ያለቀሰ ሁሉ የተበደለ አይደለም። የጮኸ ሁሉ የተበደለ አይደለም። አሁን እዚህ ቦታ ላይ ስመጣ ይሄ ሁኔታ ሲፈጠር የምመልሰው መልስ አንዳንዶቹን ሊያረካቸው እንደማይችል አውቃለሁ። ምክንያቱም ከመቼ መቼ ዮናታን ነጥብ ጣለ፣ ከመቼ መቼ ዮናታን disgrace ሆነ፣ ከመቼ መቼ ዮናታን ጥፋት አጠፋ ብለው ጠዋት ማታ የሚያስሱ፣ የሚፈልጉ፣ የሚሽከረከሩ፣ ስራቸውን ያን ያደረጉ ሰዎች አሉ። ለእነሱ ይሄ አያስደስታቸውም። እኔ አስደስታቸው አላስደስታቸው ጉዳይ አይደለም። አሁን ግን እኔ ጉዳዬ ኢገስት ለምታስተምረው፣ ኢገስትን ለምትመራ አንድ ትልቅ ዶክተር ልደቱ አለሙ ነው። አይተሃል ወይ እኔ ድሃን ሳስለቅስ አይተሃል ወይ? ለምንድን ነው ለእግዚአብሔር የወገንክ መስሎ የማይሆን ነገር በቤትክ ላይ የምታመጣው? ትክክል አይደለም። አላየህም።
እንደው ደግሜ ልጠይቅ፣ መብቱ ስልጣኑስ አለውኝ ወይ? ማነኝና ነው እኔ አንድን የቀበሌ ቤት ነዋሪ ውጣ ምለው? በምን አግባብ? እዚህ ውስጥ ያላችሁ ጤነኛ መንፈስና አእምሮ ያላችሁ ሰዎች ይሄን እንድትመልሱልኝ እፈልጋለሁ። በምን አግባብ ነው? በምን አግባብ? መልካም ወጣትን ማዘጋጀት በጀመርኩ ቁጥር ሁልጊዜ ከመልካም ወጣት አንድ ወር ቀድመው topic ይፈጥራሉ። ስሙን መጥራት የማልፈልገው ከፕሮቴስታንት እምነት ውጪ ያለ አንድ ቡድን ሁልጊዜ የመልካም ወጣት እንቅስቃሴ ያስጨንቀዋል። የድሃ ቤትን እሰራለሁኝ እንጂ የድሃ ቤት አፍርሼ አላቅም። ለድሃ እቆማለሁ እንጂ ድሃን ነክቼ አላቅም። ትላንትም አልነካውም፣ ወደፊትም አልነካም። ይሄንም አልነካው ጥቂት ግለሰቦች እንጫጫሉ ብዬ ሳይሆን ጨዋ ወልዶ ጨዋ ያሳደገኝ ሰው ነኝ። ሲቀጥል እግዚአብሔርን የምፈራ፣ መጽሐፍ ቅዱስን የማነብ፣ አምላኬን የምወድ ሰው ነኝ። መሳሪያ ተደቅኖብኝ አይደለም የማገለግለው። በአንድ በኩል የሃይማኖት መልክ ሊያስይዙት ይፈልጋሉ። በሌላ ዮናታንን ከፊት አድርገው ታዲያ ይሄንን issue መፍጠር ካልቻሉ፣ okay እሺ፣ እኛ ለአዲስ ኪዳን ካህናት ቤተ ክርስቲያን ቦታው አይሰጥም ማለት የቀበሌ ቤት የግል ቤት ይሆናል እንዴ? ነገ መጥቶ አንድ ባለ ሀብት አለማዋለሁ እሰራበታለሁ ብሎ ቢል አይ አንወጣም ብለው ይቀመጣሉ ማለት ነው ወይስ special case የሆነው እኛ እንደ አዲስ ኪዳን ካህናት ቤተ ክርስቲያን ፕሮቴስታንት ስለሆንን ለእኛ ስለተወሰነ ነው? ክርስቲያናዊ ሞራል ያለኝ፣ ኢትዮጵያዊ ሞራል ያለኝ፣ ሲቀጥል መልካም ቤተሰብ ወልዶ ያሳደገኝ ሰው ነኝ። አንዳንዶቹ መልካም ወጣትን disgrace ለማድረግ እንደ መልካም አጋጣሚ ተጠቅመው እነሱም ሲያስፈራሩ የኖሩበት ጉዳይ ነው። ይሄ ገና ለገና ፕሮግራም የያዙበት ጉዳይ ነው። ሲያስፈራሩ የኖሩበት ጉዳይ ነው። የመንግስትን ቤት ለመቀማት በራሳቸው እዛ ቤት ውስጥ ለመኖር ሲያስፈራሩ የኖሩበት ጉዳይ ነው። ዮናታን እንዲያረገን እንደ ዮናታን እኮ እንዲያረገን የሚባለው እኔ የምመራቸው ወጣቶች፣ እኔ የምመራው ቤተክርስቲያን አጥር ሰብሮ ገብቷል እንዴ? የሰው ቤት በር ሰብሯል እንዴ? እንዴ ከዚህ ውጪ የከተማ መስተዳደሩ፣ ፖሊስ፣ የወረዳው አስተዳደር ለሰራው ስራ እኔ ምን አገባኝ? ምን አገባኝ? እኔ ቢፈልግ መስጊድ ያርገው፣ ቢፈልግ ቤተ ክርስቲያን ያርገው፣ ቢፈልግ ፋብሪካ ያርገው፣ ቢፈልግ የፈለገውን ያርገው። እንዴ ተው እንጂ የድሃ ቤት እሰራለሁ እንጂ የድሃ ቤት አላፈርስም። መርሳት የለባችሁም። እናቶች ፊት ላይ የፈሰሰውን እንባ አብሳለሁኝ እንጂ ማንንም አስለቅሼ አላውቅም። በዚህ ዓመት መልካም ወጣት ደግሞ ክብር አለ። ይሄንን ስለሚያውቅ ነው ሴጣን እየተሯሯጠ ያለው። ይሄ ቦረንቲቻ ጥንቆላ ምናምን ሲመለክ ሲሰገድለት የነበረ ጉዳይ በመሰረቱ ግልጹ እንድታውቁ ፈልገው ነገር ምንድን ነው? ይሄ የስም ማጥፋት ወንጀል ነው። ወንጀል ነው። ይሄ የስም ማጥፋት ወንጀል ስለሆነ በሕግ አግባብ የሄድኩበት ጉዳይ ነው። ወንጀለኞች ደግሞ በሕግ ፊት መጠየቅ አለባቸው። ወንጀል ነው። በሌለውበት፣ ባላደረግኩበት፣ ማድረግ በማልችልበት በመሰረቱ ቦታው የተሰጠው ለአዲስ ኪዳን ካህናት ቤተ ክርስቲያን ነው። በግል ለዮናታን አክሊሉ አይደለም። ለልጄ የማወርሰው ጉዳይ የለኝም። እኔ መንግስት ለሃይማኖት ተቋም የሚሰጠው ቦታ አይሸጥም፣ አይለወጥም። ትላንትና የአዲስ ኪዳን ካህናት ቤተክርስቲያን የተሰጠውን ቦታ እንዳይሰጠን ቀድመው ወሬ ያስወሩ፣ ተሽጧል፣ ተለውጧል ብለው የደረሰን ቦታም የለም፣ የተቀበልነው የተረከብነው ቦታ የለም። አልከሰስንም፣ አልተከሰስንም። አልተከሰስንም። For that matter እኛ 500-500 ሺህ ብር የመስጠት ግዴታም የለብንም። ግን social value ን ለመጠበቅ ብለን official ደብዳቤ አለ በእጃቸው፣ ቅጂው አለ እኛ ጋር። Official ደብዳቤ ነው የሰጠነው። አንፈልግም they said ቤቱ ሰዱ አንወስድም።
እኔ እስከማውቀው ድረስ እንደው ካሉበት ቦታ እንኳን ተነስተው በጣም ሩቅ ወደሆነ የኮንዶሚኒየም site እንኳን እንዳይሄዱ ከተማ ውስጥ እንዲሰጣቸው ነው ከፍተኛ ርብርብ የተደረገው። ከዚህ በፊት ለመልካም ወጣት አገልግሎት ባዶ መሬት፣ ባዶ መሬት፣ ምንም የሌለበትን መሬት ቢሰጥ ካቢኔ አቅጣጫ ቢያስቀምጥበት ጫጫታው፣ ሁከት፣ ብጥብጥ ተነስቶ ቦታው እንዳይሰጠን ተደረገ። ውጭ ያሉት ሰዎች ይሁኑ ውስጥ ያላችሁ ሰዎች መቃወም እኮ ፈርጅ አለው። መቃወም እኮ አይነት አለው። ትምህርት መቃወም እኮ ትክክል ነው። ትክክል ያልሆነን ነገር መቃወም ትክክል ነው። ግን ደግሞ መረጃ በሌለበት፣ ማስረጃ በሌለበት፣ ተጨባጭ ነገር በሌለበት ነገር ላይ ደግሞ ገና ለገና አገልጋይ ስለተኮነ እንዲህ ያደርጋል ገና ለገና ተው እንጂ እንዴ! ትክክል አይደለም። ትክክል አይደለም። ገና ለገና እኔ አገልጋይ ስለሆንኩኝ የትኛውም ነገር ተደርጓል ማለት አዎ አድርጓል ማለት ነው እንጂ ትክክል አይደለም። ግራና ቀኝ መጠየቅ ጥሩ ነው። ይህንንም ያንንም ማየት ጥሩ ነው። መንግስት ደግሞ ትክክለኛውን ነገር ንገረኝ ካላችሁኝ በገዛ ቤቱ በውል አከራይቶ በሚያኖረው ቤት ውስጥ ለፈለገው ዓላማ ማዋል የመንግስት መብት ነው። የመንግስት መብት ነው። ምን ነው ከካሳንችስ፣ ምን ነው ከልደታ፣ ምን ነው ከፒያሳ ያ ሁሉ የቀበሌ ቤት ነዋሪ ሲነሳ እንዲህ አልተንጫጫችሁም? የድሃ እምባ ይፍረድህ፣ የድሃ እምባ ይፍረድህ። Power bank ስጡኝ እስቲ። የድሃ እምባ ይፍረድህ፣ የድሃ እምባ ይፍረድህ። የሚፈርደው እግዚአብሔር ነው። እግዚአብሔር አለ በሰማይ በዙፋኑ ላይ ሁሉን የሚያይ፣ ሁሉን የሚያይ፣ ሁሉን የሚያይ አምላክ አለ በላይ። ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። አልጨረስኩም። ሀሳቤን ቀጥዬ አብራራለሁ። አንድ ደቂቃ ስጡኝ። ሞባይሌ ትንሽ ባትሪ ስለሚያስፈልገው ነው። እንግዲህ ማህበራዊ ሚዲያ ለሁሉም ክፍት ነው። ሁሉም ሰው የተለያየ የራሱን ሀሳብ መስጠት ይችላል። እኔ አሁን ዛሬ የመጣሁት በቅናት፣ በክፋት፣ በአድማ፣ በምቀኝነት ጠዋት ማታ ልክ እንደ ሙሉ ጊዜ ጥሪያቸው እንደ ስድስተኛ office ስድብ ካፋቸው የማይጠፋ ሴጣን የተከራያቸው ሰዎች አሉ። ለእነሱ ጉዳይ አይደለም። እኔ እነሱ የፈለጉትን ብለው ቢሉ ባይሉ ለእኔ ምንም ጉዳይ አይደለም። ግን responsible የሆናችሁ ሰዎች፣ ተቋም የምትመሩ፣ ቤተሰብ የምትመሩ፣ አገር የምትመሩ ሰዎች እንዴት ግራና ቀኙን አስባችሁ መጠየቅና ሀሳብ ማንሳት ያቅታችኋል? እንዴትስ ይሄን ጥያቄ መጠየቅ አትችሉም? ዮናታን በምን አግባብና በምን ስልጣን ነው ይሄን ሊያደርግ የሚችለው? በምን ማነኝና እኔ እንዴ ይህንን የማድረግ እኮ ስልጣን ምስ መብቱስ ማን ሰጠኝ? Mandate ኡስ አለኝ ወይ? አንዳንዶቻችሁ ካሰባችሁት ውጭ ስለሆነ ጉዳዩ አሁን በአንተ ምክንያት፣ በአንተ ምክንያት፣ በአንተ ምክንያት፣ ነገ ደግሞ ይሄ ሁሉ ተሰድበን፣ ይሄ ሁሉ ብለን፣ ይሄ ሁሉ ታሪክ ስም ተሰጥቶን የተሰራ ስራ ደግሞ ሲመጣ የእግዚአብሔር ቤት ነው ብላችሁ ትመጣላችሁ። የእግዚአብሔር ቤት ነው ብላችሁ ትመጣላችሁ። ነገ የእግዚአብሔር ቤት ነው ብላችሁ አስተያየት የምትሰጡበት ጉዳይ ላይ ዛሬ የአንተ case ነው ለምን ትሉኛላችሁ? ዛሬ ያንተ case ነው፣ በአንተ ምክንያት ነው ለምን ትሉኛላችሁ? ነገ እኮ አፋችሁ ሞልታችሁ ቤቱ የእግዚአብሔር ነው ትላላችሁ አይደል እንዴ? እና በአደባባይ ላደረግከው ነገር በአደባባይ ልጠይቅህ። እኔ ማንም በአደባባይ ለጠየቀኝ ጥያቄ መልስ አልሰጥም። ለዶክተር ልደቱ ግን መልስ የምሰጥበት ምክንያት ጥያቄ የምጠይቅህ አይተሃል ወይ? ባላዩት ያለ ፍቃድ እየገቡ ይላል መጽሐፍ ቅዱስ። አይተሃል ወይ? አይተሃል? በቂ ማስረጃ አለ? የከተማው መስተዳድር ጠይቀሃል? የሚመለከታቸውን አካሎች ሁሉ ሄደሃል? ትክክል አይደለም። ትክክል አይደለም። እኔ ወይ እቀጥላለሁ ወይ እቀጥላለሁ። ከመቀጠል ውጭ አማራጭ የለኝም። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር ተራራ ማን ይወጣል? እጁ ንጹሕ የሆነ፣ በቅድስናው ስፍራ ማን ይቆማል? ልቡ ንጹሕ የሆነ እንደሚል በማንም ላይ እጄን አላነሳው። እጄ ንጹሕ ነው። ይኸው እጄ ንጹሕ ነው። በማንም ላይ እጄን አላነሳው። ለራሴ አንድ ጉዳይ ማስፈጸም አቅቶኝ 4 ዓመት ምንከራተት ሰው ነኝ። የሚሰማኝ አጥቼ ምንከራተት ሰው ነኝ። ከዚህ ውጪ ከፕሮቴስታንት ውጪ ያሉ በጣም ጨዋ ትልልቅ የኦርቶዶክስ እምነት ተከታዮች፣ በጣም የሚወዱኝ፣ አገልግሎቴን የሚደግፉ፣ ሚዛናዊ የሆኑ፣ ግራና ቀኙን የሚያስቡ በጣም ብዙ ሰዎች አሉ። እነሱን ሳላመሰግናቸው ማለፍ አልፈልግም። ትልልቅ ሰዎች። ትልልቅ ሰዎች አሉ። በጣም በኦርቶዶክስ እምነት ውስጥ ያሉ እግዚአብሔር የሚፈሩ ሚዛናዊ የሆኑ ሰዎች። እዚህ አካባቢ የገርጂ ሙሉ ወንጌል የምስራቅ መሰረተ ክርስቶስ አባላት ሲረግሙኝ ሲሰድቡኝ እንደነበረ ሰምቻለሁ። ግን አላዩም፣ አልሰሙም። እንዴ ቤተ ክርስቲያኒቱ 6 ሚሊዮን 148 ሺህ ብር ካሳ ክፈይ ተባለች። ካሳውን መክፈል፣ ለሰዎቹ 500 500 ሺህ ብር መስጠት፣ እኛ አድርጉ የተባልነውን ነገር ማድረግ። ከዛ ውጪ መንግስት አይ ይሄ ትክክል አይደለም፣ ሌላ ቦታ አምልኩ መብቱ ነው። ከዛ ውጪ መንግስት ለሚያደርገው ነገር እኔ ኃላፊነቱን ወስደው ምን ስለሆነ ነው? ወጣቶች እንዳይማሩ፣ እኔ ወንጌል እንዳልሰራ የውጭ ውስጥ ይሁን ከውስጥ ሆኖ እንቅፋት መሆን ምን ማለት ነው?
በቃ እናንተ ብቻ እግዚአብሔር የምትፈሩ፣ እናንተ ብቻ ለወንጌል የምትቆረቆሩ፣ እናንተ ብቻ ወንጌል የገባችሁ፣ እናንተ ብቻ መንግስተ ሰማያትን የምትናፍቁ፣ ሌላው መንግስተ ሰማያትን የማይፈልግ፣ እናንተ ብቻ የእግዚአብሔር ልጆች፣ ሌላው ዲቃላ፣ በቃ ሌላው ሁሉ ቦዘኔ አለሌ፣ መንገድ ዳር የተወለደ ያልዳነ ያልገባው፣ እናንተ ግን ለጽድቅ ብቻ እናንተ ብቻ የቆማችሁ። ተው እንጂ አንዳንድ ጊዜ ሰከን ማለት ጥሩ ነው። በማህበራዊ ሚዲያ እኮ ማንናገረው ኃላፊነት ስላለብን ነው እንጂ መናገር ስለማንችል አይደለም። መናገር ስለማንችል አይደለም። በማህበራዊ ሚዲያ ወጥተን የማንናገረው መናገር ስለማንችል አይደለም። ለሁላችሁም ጥያቄ መልስ መስጠት አልችልም። መልስ መስጠት የምችለው ለሁለት ለሶስት ጥያቄ ነው። አንዱ መልስ እኛ አልከሰስንም፣ አልተከሰስንም። አንደኛ። ሁለተኛ እኛ የተረከብነው ቦታ የለንም። ታዲያ እኛ ባልተረከብነው፣ እኛ ባልከሰስንበት፣ እኛ ባልተከሰስንበት፣ እኛም በማያገባን ጉዳይ ምን ምክንያት ኖሮን ነው ሰው ምንነካው? በምን አቅማችን ነው? በምን ጉልበታችን ነው? በምን የትኛው ማነኝ እኔና ነው ሰው ምነካው? ማንም ደግሞ እንድታውቁ የምፈልገው ነገር ዘር መጥፎ ነው። ባላያችሁት ነገር ክፉ ነገር አትዝሩ። ዘር መጥፎ ነው። ማንም ደግሞ የአይን ምስክር ነኝ፣ በቦታው ነበርኩኝ፣ ጉዳዩን አውቃለሁ። ከኔ በላይ ጉዳዩን የሚያውቅ ሰው የለም። ማንም ሰው እንደውም በታሪክ በአዲስ አበባ ከተማ ታሪክ እንደነዚህ ሰዎች ትሪት የተደረገ አለ ብዬ ለማለት እስከሚደፍረኝ ድረስ፣ አለ ብዬ ለማለት እስከሚቸግረኝ ድረስ ነው የተለመኑት። መረጃ ስጡ እምቢ፣ ኮንዶሚኒየም ቤት ምረጡ እምቢ፣ አልለቅም። ስለዚህ መንግስት ለምንድን ነው የማትለቁት ብሎ አፈረሰ። ይሄንን አውቃለሁ። ከዚህ ውጪ ግን መንግስት ለወሰደው ውሳኔ፣ መንግስት ላደረገው ነገር አንተነ ያደረግከው፣ አንተነ ያስፈረስከው፣ የድሃን ቤት አፍርሰ አዳራሽ ልሰራ ነው ወይ? ምን ያደርግልኛል አዳራሹ? እኔ እግዚአብሔር የሚሸልመኝ ከሸለመኝ የሚሸልመኝ ሰው ለማገልገል ነው እንጂ ለዚህ ጉዳይ አይደለም የሚሸልመኝ። ይሄ አይጠቅምም እያልኩ አይደለም። YouTuber የሆኑ ሰዎች በተለያየ አቅጣጫና መንገድ ሮጠው ቢዝነስ ለመስራት ነው ሙከራ ያደረጉት። ከዛ በተረፈ አሁን እንዳልኳቸው ይሄ የስም ማጥፋት ወንጀል ነው። አንድ ሁለት ሶስት አራት ብዬ በስም ማጥፋት ወንጀል ጠይቄያቸዋለሁ። በህግ አግባብ ነው ከእነሱ ጋር የማወራው። ሆን ተብሎ የግል ጥቅማቸውን ለማስጠበቅ እኔ ያለኝን ታማኝነትና ተቀባይነት ጥያቄ ውስጥ ከተው እነሱ የራሳቸውን ጥቅም ለማስጠበቅ ነው ካርታውን የተጫወቱበት። ይሄ ድንገት በአጋጣሚ በስህተት ምናምን የተከሰተ ጉዳይ ሳይሆን ሆን ብለው አስበውበት ተዘጋጅተውበት ለዚህ ጉዳይ ይሄን እንላለን ብለው ነው ያደረጉት። ይሄን ደግሞ በህግ አግባብ ነው መጠየቅ ያለበት። ይሄ እኮ የስም ማጥፋት ነው። ጉዳዩን ወደ ፍርድ ቤት ወስጄዋለሁ። ፍርድ ቤት ጉዳዩን እያየው ነው። መጠየቅ ያለበት ሰው ይጠየቃል። ምክንያቱም ይሄን ጉዳይ እኔ አላደረግኩትም። እኔ እንዳላደረግኩት የማድረግ መብቱም ስልጣኑም እንደሌለኝ እየታወቀ ትክክል አይደለም።
ትክክል አይደለም። በቀደም ተናግሬያለሁ። እኛ እኮ እንደ የትኛውም የሃይማኖት ተቋም ወጥተን መሬት አልወረርንም። ቦታ ለመውሰድ ብለን አጥር አጥረን ከዛ በኋላ እንዴ ለእኛ እኮ በሕግና በመመሪያው በደንቡ መሰረት እኮ ነው ከተሰጠን የሚሰጠን። የተሰጠንንም እኮ መቀበል አንችልም እኮ እንዴ። እኛ እኮ ለምሳሌ ለፕሮቴስታንት የሃይማኖት ተቋም ቢሰጥ እኮ ከ4000 ካሬ ሜትር በላይ አይሰጥም እኮ። ለሌላው ግን ይሄው መመሪያና ደንብ ባለበት ከ10,000 በላይ ካሬ ሜትር ይሰጣል እኮ። ለአንዱ የሃይማኖት ተቋም የሚሰራ ለሌላው የማይሰራ በጣም ብዙ ጉዳይ አለ እኮ። ሲቀጥል እንድታውቁልኝ ፈልገው እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። አገሬ በሰማይ ብቻ አይደለም፣ እዚህ ምድር እስካለው ድረስ አገሬ ኢትዮጵያ ነው። ባለሁበት አገር የማምለክ፣ ሀሳቤን የመናገር መብት አለኝ። መብት አለኝ። አንዳንዶቻችሁ እኛ የምናምነው እምነት ያለን አምልኮ ከእናንተ የእምነት ነፃነት መብት ላይ ተሸርፎ ለእኛ የተሰጠን የሚመስላችሁ ሰዎች ካላችሁ ተሳስታችኋል። የአዲስ ኪዳን ካህናት ቤተ ክርስቲያን እንደ ማንኛውም ቤተ ክርስቲያን ሕጋዊ ፍቃድ ያላት ቤተ ክርስቲያን ነች። የማምለክ፣ የመደራጀት፣ እምነታችንን የማስኬድ መብት ያገኘ ነው ከሆኑ የሃይማኖት ተቋማት መብት ተሸርፎ አይደለም የሆነ ጥግ ላይ ሆናችሁ አምልኩ ተብሎ የተሰጠን። መብት የተሰጠን። ስለዚህ እንድታውቁልኝ የሚፈልገው በተለይ ይሄ መልእክቴ ለዶክተር ልደቱ አለሙ ነው። ኢገስት ለምትገኘው ድሃዎቹን የምትራራላቸውና የምታዝንላቸው ከሆነ ነገና ስልኬን እሰጥሃለሁ። ነገናና አንተ ባለህበት የምታደርግላቸውን እኔም እያየሁ at the same time እኔም አንተ አድርግ የምትለኝን ነገር አደርጋለሁ። ነገና እኔ ማድረግ የምችለው ነገር ካለ ና ነገ ወይ አንተ ያለህበት ቦታ ልምጣና እስቲ ለድሆቹ ማድረግ ያለብኝ ለነሱ ማድረግ ስችል ያላደረግኩት ነገር ካለ ንገረኝ እና እናድርግላቸው። አንተም አድርግላቸው፣ እኔም ላድርግላቸው፣ አድርግላቸው። እና ሁል ጊዜ መልካም ወጣት ሲደርስ በቃ እንደዚህ ሁካታ ጫጫታ ይነሳል። ሁልጊዜ ወዳጆች፣ አንዳንዶቻችሁ መልካም ወጣት አገልግሎትን በቀደም የጀመርኩ ከመሰላችሁ ተሳስታችኋል። የመልካም ወጣት አገልግሎትን የጀመርኩት እኔ ዶክተር አብይ አህመድ ወደ ስልጣን ሳይመጡ ነው። አቶ ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር በነበሩ ጊዜ ነው መልካም ወጣትን ማድረግ የጀመርኩት። ዶክተር አብይ አህመድ ለዮናታን አክሊሉ recognition ሰጠው፣ ሽልማት ሰጠው ብላችሁ የተናደዳችሁ ሰዎች፣ ዶክተር አብይ አህመድ ኦርቶዶክስን ሲያስታርቅ ያልተንጫጫችሁ፣ ሙስሊምን ሲያስታርቅ ያልተንጫጫችሁ፣ ሚሊኒየም አዳራሽ መልካም ወጣት ሲመጣ ከዛ ቀን ጀምሮ አይናችሁ ደም የለበሰ ሰዎች የፕሮቴስታንት phobia ስላለባችሁ ነው፣ ጥላቻ ስላለባችሁ ነው፣ ክፋት ስላለባችሁ ነው። ከዚህ ውጭ ዶክተር አብይ አህመድ መሪነቱ ለኦርቶዶክስ ወይም ለሙስሊም ብቻ አይደለም። 33 ሚሊዮን ፕሮቴስታንት ኢትዮጵያዊ ነው፣ ዜጋ ነው፣ ግብር ከፋይ ነው፣ የዜግነት መብት አለው። ትላንት ከትላንት ወዲያ ዶክተር አብይ ወደ ስልጣን ከመምጣቱ በፊት ኢህአዲግ ይችን ሀገር በሚመራበት ዘመን ኦርቶዶክሶች ስለሚመሩን ገደሉን፣ ቀቀሉን፣ እንደዚህ ያደረጉን፣ ገረፉን ብለን አናቅም። እኛ ብለን አናቅም። አሁን ልክ እንደዚህ ፕሮቴስታንት መሪ ከሆነ፣ ፕሮቴስታንት አስተማሪ ከሆነ፣ ፕሮቴስታንት የሆነ ነገር ከሆነ የወንጌል አማኝ አዋራ ማንሳት okay። የወንጌል አማኞችን የሚጠሉ ሰዎች አዋራ ሲያነሱ ደግሞ ወንጌል አማኞች ውስጥ ያሉ ሰዎች ባላዩት፣ በሌሉበት፣ በማያውቁት፣ ምንም ማስረጃና ሁኔታ በሌለበት ሁኔታ እነሱም ተነስተው ደግሞ መረበሽ። በእናንተ ስድብ የምንቆም የሚመስላችሁ ሰዎች ካላችሁ ተሳስታችኋል። ለዘላለም ሰው አላስጀመረኝም፣ ሰው አያቆመኝም።
ማንም ሰው አላደም የሚያስጀመረኝ፣ ማንም ሰው አላስጀመረኝም። ማንም ሰው ደግሞ ሊያቆመኝ አይችልም። የማናችሁም ቲፎዞነት አያስከትለኝም። የማናችሁም ጭብጨባ አያስከትለኝም። የማናችሁም ስድብ አያስቆመኝም። ምን እንደማደርግ እንዴት እንደማደርግ በደንብ ነው የማውቀው። 30,000 ወጣቶችን ሳስተምር 20 እና 21 ሺህ የሚሆነው የሚመጣው ከአዲስ አበባ ነው። ይሄ የታወቀ ነው፣ የታወቀ ነው። ሁልጊዜ የአዲስ አበባ ወጣት ሐዋሳ ድረስ እየመጣ መማር አለበት የለበትም? መልካም ወጣትስ በዓመት አንዴ ነው መሆን ያለበት የለበትም? ሁልጊዜ ነው መሆን ያለበት። እስቲ አሁን ዶክተር ልደቱ አግዘኝ አግዘኝ፣ ማገዝ በምትችልባቸው ጉዳዮች ላይ አግዘኝ። እስቲ አንተም የሆነ ነገር እስቲ contribute አድርግ። ማስተካከል ያለብኝ ነገር ካለ ምከረኝ፣ አቅጣጫ አሳየኝ። እንዲሁ ባላየው በሌለበት ቦታ ከምትፈርድና ከምትናገር ማለት ነው። ወደፊትም በተለያዩ የአገሪቱ ከተሞች ላይ ሕገ መንግስታዊ መብታችንን ተጠቅመን የማንንም መብት ሳንነካ፣ የራሳችንን መብት ሳናስነካ እኛ የአዲስ ኪዳን ካህናት ቤተ ክርስቲያን አማኞች ወንጌልን መስራት እንቀጥላለን። ስለ ሌሎቻችሁ የመናገር መብቱም ኃላፊነቱም የለብኝም። እንደ አዲስ ኪዳን ካህናት ቤተ ክርስቲያን መሪነቴና አገልጋይነቴ ግን ሕገ መንግስቱ ከሰጠን መብት ተነስተን የማንንም መብት ሳንነካ፣ የማንንም ክብር ሳንነካ መብታችንን አስከብረን ስራ እንሰራለን። እና መናገር አልፈለግኩም ነበር። ዝም ያልኩት ለዚህ ነበር። ማለት አንደኛ መልስ ብሰጥ ገና መልሱ ላለመቀበል ያልተቀበሉ ሰዎች አሉ። ራሱ ገና ገና ምንም መልስ ቢሰጣቸው፣ የሰነድ ማስረጃ ቢታያቸው፣ ምንም ነገር ላለመቀበል የተቀበሉ ለመቃወም የሚቃወሙ ሰዎች አሉ። በንጉሱ ዘመን የሚቃወሙ፣ ደርግን የሚቃወሙ፣ ኃይለ ሥላሴን ማነው ደርግ የሚቃወሙ፣ ኢህአዴግን የሚቃወሙ፣ አሁን የሚቃወሙ ሰዎች እንዳሉ ለመቃወም የሚቃወሙ ሰዎች አሉ። ስለዚህ ሀሳቤን ጠቅለል ሳደርግላችሁ እኔ ዮናታን አክሊሉ እባላለሁ። አንድ በአዲስ ኪዳን ካህናት ቤተክርስቲያን ውስጥ የማገለግል አንድ ግለሰብ ነኝ። ኃላፊነቴ ወንጌል ማገልገል ነው፣ ቤተ ክርስቲያን መምራት ነው። ከዚህ ውጪ ምንም ኃላፊነት የለኝም። ምንም ኃላፊነት የለኝም። ምንም የማድረግ መብቱም ስልጣኑም የለኝም። ይታወቃል እኮ፣ ይሄን እኮ ታውቁታላችሁ እኮ፣ በውስጣችሁ እኮ በደንብ ታውቃላችሁ። በደንብ ነው የምታውቁት። ህሊናችሁ ያውቃል። እንዴት አንድ የተማረ ሰው፣ እንዴት አንድ ወጣት ልጅ፣ እንዴት ከተማ የሚኖር፣ እንዴት ስማርትፎን የሚጠቀም ሰው ዮናታን ይሄን አደረገብኝ ብሎ ሲል በምን ስልጣን፣ በምን መብት፣ በምን አግባብ ነው ይሄን ያደረገው ብሎ እንዴት አይጠይቅም? እንዴት አይጠይቅም? ይሄንን በምን mandate ነው ይሄን ያደረገው ብሎ እንዴት አይጠይቅም? ይሄ ማለት እኮ የማየውን ነገር እኮ ነው። መንግስት ደግሞ መጽሐፍ ቅዱስ ይዞ እንዳገለገለና እንዳስተማረ ሰው በእግዚአብሔርና በሰው ፊት የምመሰክረው ምስክርነት እንድታውቁ የምፈልገው ነገር አንድ ዓመት ሙሉ ኮንዶሚኒየም ቤት ውሰዱ ተብለው እምቢ ብለው፣ እኛ ከቤተ ክርስቲያን እንስጣችሁ ብለው እምቢ ብለው፣ የካቢኔ ውሳኔ እንዳይፈጸም እንቅፋት ሆነው፣ ከዛ በኋላ እንደውም እኛ ትተነዋል፣ መንግስት ሌላ የአምልኮ ቦታ ይስጠን ሁሉ ብዬ ጠይቄያለሁ። ይሄ ሆኖ ሲያበቃ መንግስት የኪራይ ውላቸውን ሰርዞ ቤቱ የኔ ነው፣ እኔ ነኝ ያከራየኋችሁ፣ ስለዚህ ካከራየሁበት ቤት ውጡልኝ አለ። አንወጣም አሉ። መንግስትና እነሱ የተጣሉት በዮናታን አክሊሉ ምክንያት አይደለም፣ በአዲስ ኪዳን ካህናት ቤተክርስቲያን ጉዳይ አይደለም። መንግስትና እነሱ የተጣሉት በቤት ባለቤትነት ጉዳይ ነው። ሰዎቹ ደግሞ እውነት መናገር ካለብኝ ማንሳት የሚችሉት የተከራይነት መብት እንጂ የቤት ባለቤትነት መብት ማንሳት አይችሉም። ምክንያቱም በቤቱ ላይ ተከራይ እንጂ ባለቤት አይደሉም። የቤቱ ባለቤት መንግስት ነው። ቤት ሀገር ነው ተከራይ አከራይን ከሶ፣ ቤት ሀገር ነው ተከራይ አከራይን ቤቱን ነጥቆ የራሱ አድርጎ ሊኖር የሚችለው። እንደው ብቻ ዮናታን ስለሆንኩ፣ አገልጋይ ስለሆንኩ ወይ ጴንጤ ስለሆንኩ እንደው ብቻ መቃወም ምን ይባላል? እንደው ይሄን መልእክቴን የምትከታተሉ ሰዎች ይሄን ብቻ ጥያቄ ጠይቁልኝ እስቲ። እኔ የከተማው መስተዳድር አዛለሁ፣ እኔ ፖሊስን አዛለሁ፣ እኔ ወረዳውን አስተዳደር አዛለሁ። እኔ በየትኛው የስልጣን ተዋረድ ነው የማዘው? በምንስ አግባብ ነው እኔ ይሄን ላደርግ የምችለው? ትክክል አይደለም። ትክክል አይደለም። ሌሎች ከአዲስ ኪዳን ካህናት ቤተ ክርስቲያን ውጭ ያላችሁ የወንጌል አማኞች ወይም ፕሮቴስታንት አማኞች የአዲስ ኪዳን ካህናት ቤተ ክርስቲያንን መብት በተመለከተ እናንተ ስለ መብታችን ወይም ደግሞ ስለ ግዴታችን ልታስቀምጡልን ልትጽፉልን ምናምን እንደዛ አይነት የህግ አግባብና ምንትን የለውም። እንድታቁም ፈልገው የአዲስ ኪዳን ካህናት ቤተ ክርስቲያን ልክ እንደ ሙሉ ወንጌል ቤተ ክርስቲያን፣ ልክ እንደ ቃለ ሕይወት፣ ልክ እንደ ሕይወት ብርሃን ቤተ ክርስቲያን ቤተ ክርስቲያን ናት። ህጋዊ እውቅና ያላት የማምለክና የማስተማር መብት የሰጣችሁን እናንተ አይደላችሁም። በቃ የማትፈልጉን የማትቀበሉን ወንጌል አማኞች ካላችሁ መብታችሁ ነው፣ መብታችሁ ነው። የትኛውን ቤተ ክርስቲያን ደግሞ ለማገልገል ሲሄድ በግድ ልሂድ አላልኩም። ወደው ፈቅደው ሲጠሩኝ ነው ሄጄ ማገለግለው። እኛ እንደ ቤተ ክርስቲያን መብታችንን አስከብረን እንቀጥላለን እንቀጥላለን። ስለዚህ እንድታውቁ የምፈልገው ነገር ምንድን ነው? ደግሞ ትላንትም ከትላንት ወዲያም እነዚህ ሰዎች ለአንድ ወር አይደለም ለአንድ ዓመት የቤት ኪራይ እንዲከፍልላቸው ፈቃደኛ ከሆኑ እንደ ቤተ ክርስቲያን ልንከፍልላቸው ፈቃደኛ ነን። ኮንዶሚኒየም ቤት መንግስት እንዲሰጣቸው አይደለም። ኮንዶሚኒየም ቤት ቤተ ክርስቲያኒቱ ትግዛልን ካሉ ምንም እኛ አቅሙና ጊዜው ሁኔታው ይፍቀድልን እንጂ አቅሙ አሁን እኛ በተደራራቢ ሁኔታ ውስጥ ስላለን ነው እንጂ ምንም ችግር የለውም። ምንም ችግር የለውም። ምንም ችግር የለውም። ማንንም disappoint የማድረግ ፕሮግራም የለንም። ግን ደግሞ ገና ለገና ዮናታን አክሊሉ አገልጋይ ነው፣ ስለዚህ እናጯጩኸው፣ ስለዚህ ማጣፈጫ እናርገው፣ ስለዚህ ይሄንን አስፈራርተን ሁከት ፈጥረን ጫጫታ ፈጥረን እናስጥል። አይሆንም። ይሄ አይሆንም። ይሄ አይሆንም። ይሄ አይሆንም። ይሄ በሄድንበት ቦታ የእኛ ብቻ አይደለም። ከተወሰነላቸው የሃይማኖት ተቋማቶች ውስጥ ከወንጌል አማኞች ውስጥ አብዛኞቹ እኮ መረከብ አልቻሉም። በየአካባቢው ሁከት ይነሳል፣ ብጥብጥ ይነሳል፣ ጭቅጭቅ ይነሳል። ስለዚህ እንድታውቁ የምፈልገው ነገር ምንድን ነው? እኔ እንደ ቤተ ክርስቲያን ብቻ እንደ ግሌ አንዳንድ ኢትዮጵያዊ በእኔ በኩል እነዚህ ሰዎች የደረሰባቸው ነገር ካለ ነገ እስኪ ነገ አልጠብቅም። ሌሊት ሄጄ ያበላሸሁት ሁለት ወስጄባቸው ከሆነ አራት እመልሳለሁ። አራት ወስጄባቸው ከሆነ ስምንት እመልሳለሁ። የነካኋቸው የወሰድኩባቸው ነገር ካለ አይደለም ሌላ ነገር ጠጠር እንደዚህ ጥዬባቸው ከሆነ ሄጄ አስተካክላለሁ። ስለዚህ ስልኬን አስቀምጫለሁ። Anytime ደውልልኝ። እኔን ማናገር የሚፈልግ ሰው ካለ anytime ማድረግ የምችለው ነገር ካለ አደርጋለሁ። ከዚህ ውጪ ያላችሁ የአዲስ ኪዳን ካህናት ቤተክርስቲያን አባላትና አገልጋዮች የሆናችሁ ግድ ሆኖብኝ ነው ይሄን መልስ ልሰጥ የወጣሁት። መልስ መስጠት አልፈልግም ነበር፣ አልፈለግኩም። መልስ ሰጥም እየተደሰትኩ አይደለም የሰጠሁት። ግን በጣም responsible የሆኑ በእርግጥ እኔ ዶክተር ልደቱን አላውቀውም። For the first time ነው፣ for the first time ነው። እኔ ዛሬ ከኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት መሪዎች አንድ ሰው ደውሎልኝ ዶክተር ልደቱ የጻፈው ነገር ምንድን ነው?
እስቲ ግልጽ አድርግልኝ ብሎ ጠየቀኝ። ከዛ ተነስቼ ምንድን ነው ያለው ብዬ ጠይቄ፣ እንዴ በዚህ ደረጃ ተቋም የሚመራ ትልልቅ ሰዎች የሆናችሁ ሰዎች፣ ግራና ቀኝ አገናዝባችሁ መናገር የምትችሉ ሰዎች፣ ግራና ቀኝ ሳታገናዝቡ፣ ሰነድ ሳታዩ፣ የጽሁፍ ማስረጃ ሳታዩ፣ አሁን ነገ ከነገ ወዲያ አንዱ ብድግ ብሎ ወጥቶ ዮናታን ገሎኛል፣ ዘርፎኛል፣ ደፍሮኛል ብሎ ቢል ብድግ ብላችሁ አዎ ዘርፎታል፣ ገሎታል፣ ደፍሮታል ልትሉ ነው? ይሄ እኮ ነውር ነው። ነውር እኮ ነው። እንዴ እኮ ማለት እኮ ነው። አንድ ሰው እኮ ብድግ ብሎ በቃ ገደለኝ፣ ዘረፈኝ፣ ምንድን ነው ደፈረኝ እንዴ ብሎ ቢል እኮ አዎ በቃ እንደዚህ እኮ አድርጓል። ገና ለገና አገልጋይ ስለሆን ሉቃስ ወንጌልን ስለምናስተምር አይናገሩም፣ እነሱ እንደፈለጉ አያወሩም፣ ሀሳባቸውን አይገልጹም ተብሎ እዚህ ውስጥ ያላችሁ ከዚህም ውጭ ያላችሁ ሰዎች እንድትሰሙኝ የምፈልገው ነገር በጣም ሰው በመዘርጠጥ፣ በማዋረድ፣ በማኮሰስ ዘመናችሁን ጊዜያችሁን የምታሳልፉ ሰዎች እኛ በዛ ደረጃ ወርደን ማውራት ስለማንፈልግና ስለማይመጥነን ነው እንጂ እናንተ ከምትናገሩትና ከምታወሩት በተሻለ ነገሮችን ማውራት የምንችልበት አቅም ስለሌለን አይደለም። ይህን ደግሞ እናንተም ታውቃላችሁ፣ እኔም አውቃለሁ። እኔም አውቃለሁ። ስለዚህ ወዳችኋለሁ። Thank you ስለሰማችሁኝ። ይህን መልእክቴን share አድርጉልኝ። ብዙ ሰው እንዲሰማ ፈልጋለሁ። በሀገር ውስጥም በውጭ ሀገርም ያላችሁ share አድርጉ። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ አማራጭ የለንም። ከመቀጠል ውጭ ምንም አይነት አማራጭ የለንም። ሶስት ነገር፣ አንደኛ የተረከብነው መሬት የለም፣ የወሰድነው ሰነድ የለም። ሁለተኛ፣ ሶስተኛ ከሳሾችም ተከሳሾችም አይደለንም። ጉዳዩ የመንግስት ነው እና የነሱ ነው። እነሱ እዛው መጨረስ ይችላሉ። እኔ እንደ ግለሰብ እንደ ሃይማኖት ተቋም ማዋጣት የምንችለው ነገር ካለ እናዋጣለን። ማድረግ የምንችለው ነገር ካለ እናደርጋለን። ማደስ የምንችለው ነገር ካለ እናድሳለን። ማስተካከል የምንችለው ነገር ካለ እናስተካክላለን። ማቀራረብ የምንችለው ነገር ካለ እናቀራርባለን። ከዛ በተረፈ ግን መጨረሻው የሚሆነው የዩቲዩበሮች መነገጃ ብቻ ነው። ከዚህ ውጪ ምንም ground ኡ ላይ የሚያመጣው ለውጥ የለም። እንድታውቁልኝ የሚፈልገው ነገር እጄ ንጹህ ነው። የማንም ምክር የማንም አይነት ተግሳጽ በዚህ ጉዳይ ላይ በሌለበት እጄ ንጹህ ነው። አልነካሁም ማንንም። ወዳችኋለሁ። ምክንያቱም ዝናብ ላይ ማን ነው ኮንዶሚኒየም ቤት ሲሰጣቸው እምቢ ያሉበት ምክንያትማ ያውቁታል። እምቢ ያሉበት ምክንያት የተሰጠው ለፕሮቴስታንት ነው። ከዚህም ደግሞ ዮናታን ለሚባል አገልጋይ ለሚመራው ቤተ ክርስቲያን ነው። ስለዚህ አጯጩኸን ወከባ ፈጥረን ብጥብጥ ፈጥረን ውካታ ፈጥረን የመንግስት ቤትን የግል ቤት አድርገን እንነጥቃለን ነው። ከተሳካ፣ ካልተሳካ plan B ይቀጥላል ማለት ነው። የመጀመሪያውማ ይሄ ነው። ሁለተኛው የሃይማኖት ግጭት ነው። እንዲህ እንዲህ ያሉ ዘርፍ እንትኑን እየለያዩ የተለያዩ ነገሮችን ማድረግ ነው። ይሄን ደግሞ ለማድረግ እኛም ቤት ያሉ ውጭም ያሉ እየተባበሩ የተለያዩ ነገር ያደርጋሉ። አንድ እውነት ልንገራችሁ በበስተመጨረሻ ለተሳዳቢዎች ድሮም ደንቆኝ ገርሞኝ አያውቅም፣ ወደፊትም አይገርመኝም፣ አይደንቀኝም። ሰው ያለውን ነው የሚሰጠው። ሰው ያለውን ነው የሚሰጠው። ያለውን ነው የሚሰጠው። የተናገራችሁት ስድብ ያላችሁን ነው፣ በልባችሁ ያለውን ነው። አንዳንዶቻችሁ ስኬታችን፣ አገልግሎታችን፣ የደረስንበት ውጤት የሚያቃጥላችሁ የሚያንገበግባችሁ እናንተ ከ20 ዓመት በፊት አቅዳችሁት ያልሰራችሁትን ትላንት የመጡ ልጆች ሰሩ ብላችሁ የምትንገበገቡ ሰዎች እናንተ በምትናገሩት ነገር ለደቂቃ ዮናታን አክሊሉ ለደቂቃ አይደለም ሀሳብ ሊይዘኝ ለደቂቃ አላስበውም፣ ለሰከንድ ማለት ነው። በስተመጨረሻ ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ አማራጭ የለንም። አይደለም የጥቂት ሰዎች ጫጫታ የየትኛውም ሁኔታ አያቆመንም። ወዳችኋለሁ። መልካም ጊዜ ይሁንላችሁ። እውነትሽን ነው። ብዙ ከመናገር ስህተት አይጠፋምና ወዳችኋለሁ። በዚህ አጋጣሚ የደነገጣችሁ ቅር ያላችሁ ሰዎች ካላችሁ እውነቱ ይሄ ነው። ወዳችኋለሁ። መልካም ጊዜ ይሁንላችሁ።